ሰላም ጤና ይስጥልን። ይህ አዲሱ የኔታ ኒውስ ነው። የአሜሪካ መንግስትና የአሸባሪው የህወሓት ቡድን የኔታ ማዘጋታቸው ይታወቃል። በመሆኑም ይህ የኔታ ትክክለኛ ቻናላችን ስለሆነ share፣ like እና subscribe በማድረግ የቻናላችን ቤተሰብ እንዲሆኑ እየጠየቅን
ይቅርታ አድርግልኝና በግልጽ ነው የምናገረው። አብይ አህመድ የት ጋ ነው ጀግንነቱ? መዝመቱ ጀግና ያስብለዋል አያስብለው? ምናልባት ጀግና የሚያስብለው ኖሮ መቀሌ ላይ የከተመው የህወሓት ቡድን የት ጋር እንደተቀመጠ ጠንቅቆ የሚያውቀው አብይ አህመድ የዛን ጊዜ የህወሓትን ቡድን መጥቶ ኢትዮጵያን አሁን ላይ ከደረሰችበት አደጋ ቢታደጋት ኖሮ አዎ የዛን ጊዜ ጀግና ነበር። አላደረገውም። ሰሜን ሸዋ የዘመተው ምናልባትም የራሱን ስልጣን ለማቆየት እንጂ ሀገርን ለማቆየት
ኦሮሞን ጭካኔ ነው የሚያሳየው። ድሮም ራሱ አማራ አልገደላችሁም። አቦ ድሮም አማራ አልገደላችሁ። የራሳችሁን ጭካኔ ነው፣ የራሳችሁን ጭካኔ ነው ይዛችሁ። ሚኒሊክ አንድ ሰው ስርዓት እኮ ነው። አንድ ሰው እኮ አለ። ሚኒሊክን እንደ ፈራጅ ታደርጉታላችሁ። ሚኒሊክ ፈራጅ፣ ሚኒሊክ ቆራጭ።
ፍልፍሉ፣ ኢትዮጵያ ትፈርሳለች እንዴ?
በሳቅ ነው።
እናት ሀገራችን ፈተና ገጥሟታል። እኛ ካልዘመትን ማን ይዘምትላታል? Hey hey!
ያ ታማኝ ለማኙ ታማኝ ማን ነው የሚባለው? የ GoFundMe expert ኡ ታማኝ፣ ስሙ ራሱ አያዝልኝ። እሱ ታማኝ በየነ በደርግ ጊዜ አንደኛው የዚህ narrative እንትን ነበር፣ ቀስቃሽ ነበር። ይሄ ንዋይ ደበበ ተመሳሳይ ናቸው። ያ አንደኛው ዘፈን ነው፣ አንደኛው ዘፋኝ ነው መስፍን በቀለ የሚባለው ነው። አዲስ መጪ፣ አዲስ incoming ካድሬ እንጂ ሌሎቹ old cadres ናቸው።
አብይ አህመድ ቤተ መንግስት አሳዩናል። ደሴ ገብተው፣ ደሴ ገብተው በዛ ሰው አብይ አህመድ ቤተ መንግስት ሲሉ አንዱ አይጠየፍ ቤተ መንግስት ይውዛ ነው አብይ አህመድ ቤተ መንግስት ብሎ አይጠየፍን አሳያቸው።
በገቡ ማግስት ነው ሚሌን ሰበር ነው ያሉት። ሚሌን ሰብረናል። በዚህም ደብረ ብርሃን ደርሰናል። 4 ኪሎ በዚህ 3 ቀን እንገባለን። መብራቱም ችግር የለም፣ ውሃውም ችግር የለም። ቤተ መንግስቱን ስንይዝ እንቀጥልላችኋለን አሉ።
ያየ የተመለከተ ካለ ይችን ባንዲራ የመጀመሪያ የትግራይ ባንዲራ ሰቀሉባት፣ የኢትዮጵያን ባንዲራ።
የ12 ዓመት ህፃን ፎቅ ሊካፈልህ እየመጣ ወዛደር፣ ሌባ፣ ኪስ አውላቂ።
አማራ ልጆች ህዝባዊ ኃይል ፋኖን መርዳት ይኖርባችኋል፣ ማጠናከር ይኖርባችኋል። በየቦታው ከልቡ ካንጀቱ የሚታገለው ፋኖ ብቻ ነው። ጎንደር፣ ጎጃም፣ ሸዋ ምና ይሄ በቢልቃጥ የሆነ አይምሯችሁን የምታስቡ ሰዎች ካላችሁ ባናታችሁ ተዘቅዘቁ። ማንም ሰው የሚሰማችሁ የለም ከዚህ በኋላ ማንም ሰው ማለት ነው። አንድ አማራ ለሁሉም።
አንድ የትግራይ ወራሪ ወታደር 15 14 የሚሆኑ ፋኖች ማርከውት ቁስሉን እያከሙ ምግብ ሰጥተውት እየበላ ድንገት እየተነሳ ፋኖን አንገቱን እያነቀ እጅህን ስጥ ተማርከሃል ይላል። እና ተማርከው ተቆስለው የማረከው አካል ስንቅ ውሃ እየሰጠው ተከባሃል እጅህን ስጥ። እጅግ ከሰዋዊነት ባህሪ የወጣ ምን አይነት ግምገማና ግንዛቤ ሰጥተው እንደላኳቸው እንኳን የማይታወቅ ኃይል እኮ ነው።
እነሱ ወዳጅ አድርገው ኦሮሞን ኦሮሞን tokko እሬቻ በዓል ላይ ሄደው እሬቻን keenya ኧረ የጣዖት አምልኮት ነው ላ ልዩነት የለንም። እሬቻ ላይ ሄደው እነ ጁሃር ጣዖት ሲያመልኩ ኦሮሞ በእሬቻ ልዩነት የለውም የኦሮሞም ነው ብለው ፈትዋ የሰጡ ኦሮሞነት እንጂ በፍጹም በእኛ መካከል ልዩነት የለም ብለው የወሰኑ ሰዎች ናቸው።
ዋይ ዘንድሮ፣ ዋይ ዘንድሮ፣ መቼስ ዘንድሮ ቀልደኛ አበዝቷል። ደግሞ ብላችሁ ብላችሁ ለጀግንነትና ለወንድ አረጋችሁ እንዲ ለተለየ ቋንቋችሁ መቀለድ ዋይ መብታችን እኮ ነው መቀለድ። ለምሳሌ አቡነ አረጋዊ ነው የምልህ። እኔ የአርባ ምንጭ ልጅ፣ አርባ ምንጭ ሆስፒታል ነው ዱቤ አልኩት። ለልጅነት ጀምሮ ለጫጭት ሳክል ጀምሮ ለዛ ነው ስጫወት ያደግኩ። ለደቡብ ልጅ ነኝ። ለሱ ገረመ እንዴ? እንደገና ደግሞ እኮ ለተለያዩ አክሰንቶች መጫወት ምናምን መብቴ እኮ ነው። ለኢትዮጵያ ነኝ እኮ። ራ ድቦ ብላችሁ ብላችሁ ለዚህም ከፋፍለናለሁ ሙቀኛ።
ከሁሉ ከሁሉ ያሳቀኝ ግን ጋዜጠኛዋ ዱላ የያዙ ሮንድ የሚጠብቁ ሰዎችን እያሳየች አብይ አህመድ አለቀለት፣ መሸነፉ ነው፣ ከህወሓት ጋር የሚዋጋው በእነዚህ ወታደሮች ነው ብላ ሮንዶቹን አሳይታቸዋለች።
Look at this. These are the locals of Addis Ababa. They decided to fight the rebels with orange vests and sticks.
ከዛ ደግሞ ትንሽ ቆየት ትልና እንግሊዝና አሜሪካ ዶክተር አብይ ላይ ፊታቸውን ሲያዞሩበት ራሽያና ቻይና ግን ወታደራዊ ድጋፍ እያደረጉለት ይገኛሉ ትላለች። ቅድም ዱላ እያሳየች ነበር። ከዛ ደግሞ ራሽያ መሳሪያ ትሰጠዋለች ትላለች። ዱላውን ነው እንዴ ራሽያ የምትሰጠን? ሴትዮ እዛው ራስሽን ቻይ። እኛ የራሳችን ሀገር በቀል ዱላ ያለን ሰዎች ነን። በአንቺ አገላለጽ እኮ ዱላ ለቀማ ቻይና ድረስ ልንሄድ
የፈጸምነውን በደል በሙሉ ይቅርታ ይደረግልን። ዓለም አቀፍ ህብረተሰብም እኛ እንደ ምርኮኞች ቆጥሮ አስፈላጊው ትብብር ያድርግልን፣ እውቅና ይስጠን። ቀይ መስቀል፣ ዓለም አቀፍ ቀይ መስቀል ማህበር እውቅና ይስጠን። አብይ አህመድ ክዶናል፣ ፎቶሾፕ ነው ብሎናል። እኛ ፎቶሾፕ አይደለንም።
ከግንባር የደረሰን መረጃ አለ። ግንባር ግንባራችን እያልኩ ወደ ዜናዬ ቀርባለሁ። ወራሪው የትግራይ መከላከያ ሰራዊት፣ ይቅርታ፣ ጀግናው የትግራይ መከላከያ ሰራዊት በሚያደርገው በተለያዩ ግንባሮች ድል ድባቅ እየመታ በተግሎና በጀግንነት እያሸነፈ እየቆጠቆጠ እንደሆነ የትግራይ ጠቅላይ ሚኒስትር ደብረጽዮን ገብረ ማርያም ገለጹ። ለፋሽስቱ የአብይ አህመድ ወታደር፣ ሚሊሻ፣ መከላከያ፣ ልዩ ኃይልና የህዝብ ወታደር እየተቆጠቆጠ እንደሆነ ግልጸናል። በዚህ እንደዚሁ እንዳለ አቶ ጌታቸው በዳ፣ ይቅርታ፣ ጌታቸው ረዳ እንደተናገሩት የአማራው ህዝብ ሆይ ብሎ ጀምረዋል። የአማራ ህዝብ ሆይ፣ ለፋሽስቱ ለአብይ አህመድ በሬና ዶሮ ከሚሰጡ ለወራሪው፣ ይቅርታ፣ ለጀግና መከላከያችን ሊጥና ሽሮ በርበሬ እንዲሰጡ አሳስበዋል። አመሰግናለሁ።
አሜሪካኖቹ አሉ እኮ ግራ የተጋቡ። እንደገና አሜሪካኖቹ አብይ የሪፎርም ሰው ነው፣ እንደምንም ነካክተው አሻሽተው የሪፎርም አጀንዳ ለማስቀጠል እናቆየዋለን ብለው የሚያስቡ አሉ። አንዳንዶቹ ደግሞ አብይ is beyond the pale፣ መዳን አይችልም፣ ግን ከአብይ በኋላ የሚመጣው መንግስት ህወሓት ከተመለሰ እነሱ በሚያስቡት መልከት ማርክሲስት ነው፣ ሪፎርም ወደኋላ ይመልሳል ብለው ያስባሉ። አሁን እነዚህ ሁሉ ነገሮች ምክንያቶች ናቸው።
Respect your opinion as an opinion። ነገር ግን ዘመዶቻችንን መጥቶ ወሎ መጥቶ የዘረፉት የደብረ ጽዮንና ጌታቸው ረዳ ሳይሆን የትግራይ ህዝብ ነው።
ሰላም ሰላም፣ ትውልደ ኢትዮጵያውያን እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችን ሰላሟን ያብዛልን። ትውልደ ኢትዮጵያውያን ሰብአዊነት የሚሰማችሁ፣ የኢትዮጵያዊነት ስሜት፣ የወገኖቻችሁ ህመምና ስቃይ የሚሰማችሁ ኢትዮጵያውያን፣ social media ተጠቃሚ የሆናችሁ፣ famous የሆናችሁ፣ ለምንድነው ለእኛ ፍትህ ማትጠይቁልን? ለምንድነው ፍትህ ማትጠይቁልን? ለምንድነው ለጉራጌና ለማረቆ ህዝብ ፍትህ ማትጠይቁት? የጉራጌና የማረቆ ህዝብ ከሌላው ብሔር በምንድን ነው የሚያንሰው? ከሌላው ብሔር ለምንድነው ፍትህ ማይገባው? ከሌላው ብሔር ለምንድን ነው ማትጮሁለት? እኛ አልጮህንም? እናንተ ስትጎዱ እኛ አልጮህንም? አልተጎዳንም? ህመማችሁ አልተጋራንም? በገንዘብም ቢሆን በድምፅ ብለናል። እኛ ኢትዮጵያዊነትን ኢትዮጵያዊ ነን እንጂ ዘረኛ አይደለንም። እኛ ለፍቶ አዳሪ ታታሪ ነን። የሀገር ሰላም የሀገር ፍቅር የምንሻ ሰዎች ነን። ዛሬ ግን እናንተ ላይ የደረሰ ህመም፣ እናንተ ላይ የደረሰ ቁስል እኛም ጋር ደርሷል፣ እኛም ቤት ገብቷል። የዛሬ 4 ዓመት የተቀሰቀሰው ችግር እስካሁን ድረስ አልተፈታም። ዛሬ ይባስ ብሎ ትናንትና በአደባባይ በጠራራ ፀሐይ ወገኖቻችን እያለቁ ነው፣ እየተገደሉ ነው፣ እየተረሸኑብን ነው። ስለዚህ እኛ ለመንግስት አካል ፍትህ ነው የምንጠይቀው። እኛ እንዲጠየቁልን የምንፈልገው የመንግስት አካሎች አመራሮችን ለህግ ይቅረቡልን፣ አመራሮችን ለህግ ይቅረቡልን እንጂ በህዝብ በኩል ምንም አይነት ችግር እንደሌለ በግልጽ ነው የምነግራችሁ። አመራሮች እያባሉ ነው፣ ህዝቡ እያስጨረሱ ነው፣ የደሃ ህዝብ እየጨረሱ ነው። ስለዚህ መንግስት ፍትህ፣ ፍትህ ለመንግስት ጩሁልን። ሁላችሁም ኢትዮጵያውያኖች ጩሁልን። ጉራጌ እኮ ለእናንተ ክፉ ሆኖ አይደለም። ለምንድን ነው የማትጮሁልን? የጉራጌ ህዝብ እያለቀ እኮ ነው። ወሎ ላይ እኮ የተከሰተ ክስተት ነው እኛ ጋር እየተጨፈጨፈ ያለው።
ተሰሚነት የለንም። እኛ ሚዲያ የለንም። አቤት ሚለን ሰው የለንም። የጉራጌ ህዝብ ችግሩ በውስጡ አምቆ ነው የሚቀመጠው፣ አደባባይ አያወጣም። ዛሬ ግን እኔ አደባባይ ላውጣ፣ ሌሎችም እህቶቼ እያወጡ ነው። ለምንድን ነው የማትከተሏቸው? ለምለምና ፋሲካ ተብዬዎች ማለት ነው። እናንተ አሽቃባጭ በጉራ
ኣየዋፅኦም ብማርያም በእውነት ብላዕሊ ማርያም ጽዮን ብታሕቲ ደብረ ጽዮን ክሕልውና እዮም ኢልና ኢና ንሕለው እውን ኣለና ኢና ንሕለው እውን ኣለና።
በሌላ አቅጣጫ ያለ የተሰበረ በጣም ከባድ የሆነ ምሽግ ነው። እነሱ ለ3 ወር የደከሙበትም በ3 ቀን ውስጥ የኢትዮጵያ ጀግናው መከላከያ ሰራዊት እንደውም የአማራ ሚሊሻ ፋኖ እና የአማራ ልዩ ኃይል በጋራ በመሆን ሰብረውታል። አሸንፈን
አንተ የታሪክ አተላ ማለት ነው። ነጋ ጠባ አማራ አማራ። እውነት ለመናገር አማራ እኮ እኛ ስንሞት ኦሮሚያ ላይ ወያኔ አጋዜ ለቃብን ማለት ነው። እንደዛ ስትጨፈጨፈን የዛሬ 5 ዓመት እኛ ኦሮሚያ ላይ የነበርን ልጆች እናውቃለን። የአማራ ልጆች ናቸው ጎንደር ላይ የኦሮሞ ደም ደሜ ነው ብሎ ደሙን ሲያፈስ የነበረ የአማራ ልጅ ነው። የትግራይ ዛሬ አንተ ስራቸው የምትሮጣቸው ሳይሆን እነሱማ ትኩስ ሬሳ ላይ እንበል ተጋዳ ላይ ሲሉብን ነበረ። አይረሳም። እናንተ የታሪክ አተላ ምን ታሪክ አላችሁና እኛ የኦሮሞ ልጆችን አታሰድቡም በየሄዳችሁበት። ነጋ ጠባ አማራ አማራ ኢትዮጵያ። አንተ ሳውዲ አረቢያ እኮ እንዲህ አጥፍዳ ይዛ ስትገርፍ እኮ ወደ ኢትዮጵያ ነው የሸኘች፣ የትም አልገባህም። እና ነጋ ጠባ ኢትዮጵያ ትፍረስ እቺ የኢትዮጵያ ምናምን ነገር የምትለው አንተ ኪያር በስር እንተዋወቃለን። እሺ ዛሬ ዱባይ ስለሄድክ ሌላ ሀገር የሄድክ እንዳይመስል ደነዝ የደነዘዝክ።
ጁንታ የአንድ ቤተሰብ ስብስብ ትግራይን አይወክልም። ድህነቴም አልተፋቀም እስካሁን ደህና ነኝ። የትግራይ ሌላ ተወካይም እኮ አብራቸው የለም። የአባይ ስብሐት ሚስት እህት እኮ ናቸው እኮ። አንድ ፍሬ ልጅ በቅድመ በፊት ለፊት እያደረገ ይግደል የአረመሪ። ለዚህ ነው እኛ የምንደግፈው። ለዚህ የሚደግፍ ካለ ህልና የሌለው የትግራይ ተወላጅ ነው በቃ።
ገሪማ ስሚ ግባ እንጂ። ይሄ ቦታ ቀልድ እንዳይመስላችሁ፣ ይሄ ቦታ ቀልድ እንዳይመስላችሁ።
አብይ በህይወቱ በጣም የምወደውና ወንድሜ ነው። ጥሩነቱም ነው አብሮ ያኖረን ማለት ነው። 20 ምናምን ዓመት አብረን የኖርነው። አንድ ቀን ክፉ ነገር አይቼበት አላውቅም። እንደ ወንድምም እንደ ጓደኝነትም በጣም ጥሩ ጓደኛም ነው፣ ጥሩ ወንድም ነው። እንደ መሪነትም ደግሞ እንደ ቃል ስታየው እውነተኛ ሰው ነው፣ honest ነው፣ ሌባ አይደለም። ይሄ ብቻ በቂ ነው።
በጣም ትልቁ እንጂ በጣም።
ናገር በጣም እወዳት ነበር። በጣም ሰላማዊት ዮሐንስ እወዳት ነበር። የኔ ጠንበለል ከፍ ከፍ እወዳት ነበር። የተወለደችው ወልቃይት ጠገዴ ነው፣ ታውቋታላችሁ። ከዛ አሁን እንደምታዋት እየቆላት ነው፣ ቁልት ያረጋታል። የወልቃይት ጠገዴን ህዝብ እንደ እባብ ለሚጠላ ድርጅት ለህወሓት እንደዚህ ስትል background ላይ ፈንጣዛ ይቆላችኋል። አርቲስቶች አላችሁ፣ አንዳንድ አርቲስቶች ገና አመጣችኋለሁ። እንደዚህ የሚቆላቸው አርቲስቶች አሉ። የሚቆላቸው hey አንቺ ታዩ፣ አንቺን ታዩ። በጣም ግን ወድሽ ነበር፣ ግን አሳፍርሽኝ። የእውነት የሆንሽ ጅማት ድምፅ ገና አንቺ ይሆን ገና እኮ ነሽ። ምን አለ ዝም ብለሽ በቃ ተወዳጅ።
ንሶም ሒዞም ብሰማይ በራሪ ቀዲምዎም TDF።
ሒዞም በሰማይ በራሪ ቀድምዮም TDF በእግሪ። ዋይ ለካ በሰማይ የሚበር ነገርን በእግር መቅደም ይቻላል። ወይ አዲስ አበባ ወይ 4 ኪሎ ዋይ ዋይ ወይ ቃራ ቆሬ፣ ቃራ ቆሬ 80 ኪሎ ሜትር ዋይ አልፋችሁ ትሄዳችኋል እንዴ? ገብረ መድህን አለፋችሁት እንደ ቃራ ቆሬ።
መፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። እንዲያው ፈንቀል ይገልበጥ ይባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፍንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጸመው ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ። ግልጽ።
ትግራይ ክልል ወታደራዊ ኮማንድ ፖስት ኃላፊና የኤሊት ካምፓኒ ዋና አስተባባሪ የሆነው ጌታቸው በረንዳ የሲኤንኤን የዓመቱ ምርጥ ኮሜዲያን በመባል አንድ ባርሜል ድፍድፍ ሊጥ ተሸለመ። በሌላ በኩል ደግሞ ደብረጽዮን ገብረ ሰይጣን ደግሞ ለሶስት ተከታታይ ጊዜ ከሞት የተረፈ ጁንታ በመባል የሬሳ ሳጥን መሸለሙ።
TDF ልጅ ነኝ።
የዛ ሳተና።
ትክክል ነሽ። የTDF ልጅ ነሽ። የሌባ ልጅ፣ የዛ የጀግናው የነ ደብረ ጽዮን የሊጥ ሌባ ልጅ ነሽ። ምን አባትሽ ነው መተሽ ደግሞ ጀግና። ለዚህ ዘፈን ራሱ ያንቺ ቦን አልዘፍንም፣ አይመጥነውማ። ከመሬት ተነስተሽ TDF አልሽ፣ ድፍት አድርገሽ ቅዱስ ሚካኤል ይድፋሽ። ምን አባቷ ልጅሽ ቀሻሻ ሂጂ ከዚህ ቦታሽን ምረጭ። ለዛ ሽሮ ደግሞ ሰርቀው እዛ እንትን ጉድጓዱ ላይ ሲበተን አየን። ቄጤማ ይመስል። ወይኔ ሽሮ ራሱ ትሰርቃላችሁ። ሽሮ ይሰረቃል እንዴ? ወይኔ ወይኔ።
ለትግራይ ይለያሉ። አጨብጫቢ ናቸው፣ ውሸታሞች ናቸው። ትግራይ ያለችው እናት ናት እውነተኛ። እዚህ ያሉት ምድረ ሌባ ሌባ ናቸው እነሱ። ይንገሯቸው፣ እዚህ ያሉት ይንገሯቸው። ሌባ፣ አጭበርባሪ፣ ውሸታሞች፣ ሰውና ሰው የሚለዩ ናቸው። ዝም በይ መሲ፣ አፍሽን እንዳትከፍች፣ አፍሽን እንዳትከፍች። ዝም በይ፣ ዝም በይ። እኔን ጀጅ ስታርጉኝ፣ ስታዋርዱኝ፣ ስትሰድቡኝ ተሰብስባችሁ
ይሄ ሁሉ ባንዲራ ስራልን ብለውት ማለት ነው።
የምን ባንዲራ ነው?
ይሄ አከሰሩ ሰውዬው። ዛሬ ሰላማዊ ሰልፍ እንወጣለን ብሎ አልነበረ?
የምን ባንዲራ ነው? የት ሀገር ነው ይሄ?
ይሄ ትግራይ ባንዲራ ነው።
ውይ ምን አገር
ቲሸርቱ ራሱ ይኸው ብዛቱ ይኸው ምንድን ነው የሚለው? "Stand with Tigray, say no to war" ምንድን ነው? እኔ ያሳዘነኝ ሰውየው ነው። አይ ሰላማዊ
ምሕያሽ ገይርዎም ዝብሉ ኣለዉ እሞ እዚ ርእይቶ እዚ እንታይ ይብል?
ዓለም በዚህ ሰዓት የሁሉ ችግር ደርሶብን የሁሉ አደጋ ላይ ወድቀን ፊቱን እያዞረብን ነው እና አሁን ዓለም እንደዚህ የሚያደርገው አንዳንድ ሰዎች አስተያየት ሲሰጡ አሁን የተደረገው ወደኋላ መሄድ የዚህ ተጽዕኖ የሆነ ወይ ዓለም ያደረገበት ተጽዕኖ የሆነ ወደኋላ ያስኬዳችሁ ያስፈገፈጋችሁ እያለ ነው ጋዜጣ።
As an opinion። ነገር ግን ዘመዶቻችንን መጥቶ ወሎ መጥቶ የዘረፉት የደብረ ጽዮንና ጌታቸው ረዳ ሳይሆን የትግራይ ህዝብ ነው። የትግራይ ሰዎች ናቸው መጥተው እህቶቻችንን የደፈሩት፣ የዘረፉት፣ የገደሉት የትግራይ ሰዎች ናቸው። እነሱ 27 ዓመት ሀገሪቷን ሲግጡ የኛ ወገኖች ሀገራቸው ላይ ሰርቶ መኖር አቅቷቸው አረብ ሀገር ሂደው አፈር ድሜ በልተው አረብ ቤት ፈግፍገው ለቤተሰቦቻቸው ደሳሳ ጎጆውን ቀይረው ትንሽ እንኳን ትንሽ የቤት ቢሰሩ እንኳን ዛሬ መጥተው ያንን ነው መጥተው የዘረፉት ማለት ነው። ወርቅ ብር ተውት፣ ዱቄትና ሊጥ እንኳን ሳይቀር ነው አይደለ እንዲህ መጥተው የዘረቁት እነሱ። Even ገበሬው እንኳን ሰርቶ አርሶ እንዳይበላ ማለት ነው፣ እንዲደህይና በረሃብ እንዲሞት ከብቶቻቸውን ረሽነው ነው የሄዱት። ይሄ ነው ይሄን ያህል ነው ክፋታቸውና መጥፎነታቸው፣ እነዚህ እባብነታቸው ማለት ነው። ስለዚህ ከነዚህ አይነት ጃርት ማህበረሰብ ጋር አብራችሁ ኢትዮጵያዊ ሁኑም ብላችሁ የምትሉን ከሆነ ትጣሉናላችሁ ከይቅርታ ጋር። አንቺ ምናልባት ዘመዶች ስላልተነኩ ሊሆን ይችላል እንደዚህ የምትይው ይገባኛል። ግን በሰው ቁስል ላይ አትረማመዱ፣ ይቅርታ አድርጉልን፣ አታናግሩን።
እኔ ግን የሚገርመኝ ማለት ነው ፋኖ ሲደራጅ፣ አማራ ሲደራጅ መንግስትም ሆነ ብሔር ብሔረሰቦች የምትንጫጩት ነገር አይገባኝም፣ አይገባኝም። ምነው ቄሮ ሲደራጅሳ አማራ ሲደራጅ ለምንድን ነው የሚያማችሁ? አማራ ልደራጅ አማራ ብሎ ሲነሳ ትንጫጫላችሁ። ኢትዮጵያዊ ነኝ ሲላችሁ ትገሉታላችሁ። በቃ አማራ ነኝ ደግሞ ሲላችሁ አማራ አይደለክም ትሉታላችሁ። በጣም እኮ ነው የምትገርሙት። እኔ ግን የኢትዮጵያ ፖለቲካ ምን አይነት የቆሸሸ ፖለቲካ ነው? ፋኖ አማራ መደራጀት አለብክ፣ በቃ መደራጀት አለብክ። ሌላው ሲደራጅ ለምንድን ነው የማትከለክሉት? አማራ ሲል ለምን ትንቀጠቀጣላችሁ? በቀደም ዕለት አማራ ባይኖር ይህች ኢትዮጵያ ዛሬ ዱቄት ባንዲራ ይዘው ሁሉ የምትንከባለሉ ሁሉ አማራ ባይኖር ይሄኔ አፈር ድሜ በልታለች ኢትዮጵያ የምትባል ሀገር ማለት ነው።
ተበገስ ከምዚ ሕጂ ሳይንሳዊ መብረቕ ኣውርደላ ባሻይ
መራያ መንን
ሰበሰ ሚኒሊክ ተወልደናል፣ ተፈጥረናል።
ውይ ሚኒሊክም አልበሰበሰም። ሚኒሊክ ንጉስ ነው። ሚኒሊክ አይደለም አንቺ ማንነት አልቦ አጋመ ነጮች ራሱ ያመልኩታል ዛሬ ድረስ ማለት ነው። አይደለም አንቺ። ሲቀጥል ደግሞ አንቺ ሚኒሊክን ከምትወቅሺ ለምን አሉላ አባ ነጋን አትወቅሺም? አሉላ አባ ነጋ እኮ የሚኒሊክ ባሪያ ነበር። አሉላ አባ ነጋ እኮ የሚኒሊክ ታዛዥ ነበረ። ስለዚህ አሉላ አባ ነጋን እንጂ አንቺ መውቀስ ያለብሽ የእኛን አጼ ሚኒሊክን አይደለም መውቀስ መሳደብ ያለብሽ። ገባሽ አይደለም? እኛ ምን እናድርጋችሁ? አያቶቻችሁን ውቀሱ። እኛ እኮ አያቶቻችንን የምንወዳቸው እኮ ሀገር ሰርተው፣ ሀገር መስርተው፣ ሀገር ስለ አስረክበውን ስለሄዱ እኮ ነው። ገባሽ? ስለዚህ አንቺ አያት ደግሞ ባርነትን ነው አስረክቦሽ ሄደው። ስለዚህ አሉላ አባ ነጋን ነው መውቀስ ያለብሽ። እኛ ምን እናድርግሽ? ዋይ።
ኢየሱስ እኮ ትግሬ ነው አይደለም እንዴ? ትግሬ እኮ ነው ኢየሱስ።
ከኦሮሚያ ክልል ተንደርድረሽ መተሽ ስለ ወረኢሉ አውቃለሁ ማለት shame አይደለም እንዴ እናቱ? Shame on you ምናምን የለም እንደ ባንቺ ሰፈር የኔ እናት እ እናንተ ወረኢሉ ውስጥ የሚኖር ኦሮሞ አለ እንደ? እኔ አይቼ አላውቅም። ጥቂት ትግሬዎች እንዳሉ አውቃለሁ እንጂ ኦሮሞ ተናጋሪ፣ ኦሮምኛ ተናጋሪ ወይም ኦሮሞ ብሔር ያለው ሰው ወረኢሉ ውስጥ እኔ አይቼ አላውቅም። Okay፣ ወረኢሉ ሙሉ በሙሉ አማራ ህዝብ ነው። ስለዚህ አንቺ አሁን ከኦሮሚያ ክልል መተሽ ስለ ወረኢሉ አውቃለሁኝ ማለት ሸሚና ሚናገር አታውቂም እንደ የኔ እናት እ? የሚፈናቀሉት የኛ ቤተሰቦች፣ የሚሞቱት የኛ ቤተሰቦች፣ የሚቃጠለው እኛ የለፋንበት ቤት ነው። አንቺ ምን ደኸለሽና ነው እዚህ መተሽ ምናምን ነገር የምታሽቃብጪው? ለምንድን ነው ግን አንዳንድ ጊዜ ሳይጠሯቸው አቤት ለማለት የምትሞክሩ?